ምን ያህሎቻችንን ቴስቴስትሮን በወንዶች የወንዳ ወንድነት፣ energy፣ የወሲብ ኃይል እና የሰውነት ግንባታ ላይ ትልቅ ድርሻ እንዳለው የምናውቀው? ሰላም የ Healthy Foods ቤተሰቦች፣ በዛሬው ቪዲዮ ቴስቴስትሮን ስለተባለ ሆርሞን እንመለከታለን። ይህ ርዕስ more ወንዶችን የሚመለከት ቢሆንም በሴቶችም ጤና ላይ የራሱ የሆነ ፋይዳ አለው። ይህ ሆርሞን ለጡንቻ እድገት፣ ለአጥንት ጥንካሬ፣ ለስሜት መረጋጋት፣ ለኃይል ደረጃና ለወሲባዊ ጤና ወሳኝ ሚና ይጫወታል። የቴስቴስትሮን መጠን መቀነስ ደግሞ በተቃራኒው ድካም፣ የጡንቻ ብዛት መቀነስ፣ የስሜት መለዋወጥና የ libido መቀነስን እና የመሳሰሉ ችግሮችን ሊያስከትል ይችላል። ስለዚህ ዛሬ ቴስቴስትሮንን ሊጨምሩ የሚችሉ ምግቦችን እንመለከታለን። ይህ ቪዲዮ በጣም ጠቃሚ ስለሆነ እስከ መጨረሻው እንድትመለከቱና like በማድረግ እንድትጀምሩ በክብር እንጋብዛችኋለን። የመጀመሪያው ስብ የበዛባቸው አሳዎች፣ እንደ salmon፣ mackerel እና ቱና ያሉ ስብ የበዛባቸው አሳዎች በቫይታሚን ዲ እና omega fatty acid የበለጸጉ ናቸው። ቫይታሚን ዲ ለቴስቴስትሮን ምርት ወሳኝ ሚና እንደሚጫወት ጥናቶች ያሳያሉ። የቫይታሚን ዲ እጥረት ከዝቅተኛ የቴስቴስትሮን መጠን ጋር ይያያዛል። Omega 3 fatty acid ደግሞ በሰውነት ውስጥ ያለውን ብግነት ወይም inflammation በመቀነስ የሆርሞኖችን ሚዛን ለመጠበቅ ይረዳል። እነኚህ ምግቦች ለቴስቴስትሮን ምርት አስፈላጊ የሆኑትን ቫይታሚን ዲ እና ኦሜጋ 3 ያቀርባሉ። ሁለተኛው የጥሬ እንቁላል አስኳል ነው። የእንቁላል አስኳል በተለያዩ ጠቃሚ ንጥረ ነገሮች የበለጸገ ነው። በተለይም በቫይታሚን ዲ እና በኮሌስትሮል የበለጸገ ነው። ኮሌስትሮል ሰውነታችንን ቴስቴስትሮንን ጨምሮ የተለያዩ ስቴሮይድ ሆርሞኖችን ለማምረት የሚያስፈልገው መሰረታዊ ግብዓት ነው። ኮሌስትሮል ጎጂ የሚመስል ቢሆንም በመጠኑ ከጤናማ ምንጮች ማግኘት ግን የሆርሞን ሚዛንን ለመጠበቅ በጣም አስፈላጊ ነው። ስለዚህ ለቴስቴስትሮን ውህደት የሚያስፈልጉትን ቫይታሚን ዲ እና ጤናማ ኮሌስትሮል ይሰጣል ማለት ነው። ሶስተኛው oyster ነው። Oyster ከምርጥ ዚንክ ምንጮች አንዱ ነው። ዚንክ ለቴስቴስትሮን ምርት ወሳኝ የሆነ ማዕድን ነው። የዚንክ እጥረት በወንዶች ላይ ዝቅተኛ የቴስቴስትሮን መጠን ጋር በቀጥታ የተገናኘ ነው። ዚንክ በሰውነት ውስጥ ቴስቴስትሮንን ወደ ኢስትሮጅን የመቀየር ሂደትን ወይም aromatization በመከላከል የቴስቴስትሮንን መጠን እንዲረጋጋ ይረዳል። ስለዚህ ይህ ምግብ ለቴስቴስትሮን ውህደት ወሳኝ የሆነውን ዚንክ በከፍተኛ መጠን ያቀርባል። አራተኛው ምግብ የበሬ ስጋ ነው። የበሬ ስጋ በተለይም የሰባው ክፍል በዚንክና በቫይታሚን ዲ የበለጸገ ነው። እነዚህ ሁለቱም ለቴስቴስትሮን ምርት ወሳኝ እንደሆኑ ቀደም ሲል አይተናል። በተጨማሪም የበሬ ስጋ በፕሮቲን የበለጸገ በመሆኑ የጡንቻን እድገት ይደግፋል። ይህም የቴስቴስትሮን መጠን እንዲጨምር አስተዋጽኦ ያደርጋል ማለት ነው። አምስተኛው ዝንጅብል ነው። ዝንጅብል በብዙ የጤና ጠቀሜታዎቹ የሚታወቅ ሲሆን በቴስቴስትሮን መጠን ላይም በጎ ተጽዕኖ ሊያሳድር ይችላል። አንዳንድ ጥናቶች እንደሚያሳዩት ዝንጅብል የጸረ ብግነትና antioxidant ባህሪያቱ አማካኝነት የቴስቴስትሮንን ምርት ለመደገፍ ይረዳል። በተለይም በወንዶች ላይ የቴስቴስትሮን መጠን ከፍ ለማድረግ እንደሚችል አንዳንድ ጥናቶች ይጠቁማሉ። በጸረ ብግነት ባህሪያቱ የሆርሞን ሚዛንን ለመጠበቅና የቴስቴስትሮንን ምርት ለመደገፍ ይረዳል። ስድስተኛው አረንጓዴ ቅጠላማ አትክልቶች፣ እንደ spinach እና ጎመን ያሉ አትክልቶች በማግኒዥየም የበለጸጉ ናቸው። ማግኒዥየም ደግሞ በሰውነት ውስጥ ከ300 በላይ የሆኑ ባዮኬሚካላዊ ምላሾችን የሚደግፍ ወሳኝ ማዕድን ሲሆን ከእነዚህ ውስጥ አንዱ የቴስቴስትሮን ምርት ነው። ጥናቶች እንደሚያሳዩት ደግሞ በቂ የማግኒዥየም መጠን ያላቸው ሰዎች ከሌላቸው የተሻለ የቴስቶስትሮን መጠን አላቸው። ማግኒዥየም የነፃ ቴስቴስትሮን ወይም free testosterone መጠንን በመጨመር ይታወቃል። ውድ ቤተሰቦች፣ የቴስቴስትሮን መጠንን በተፈጥሮ ለመጨመር ጤናማና የተመጣጠነ አመጋገብ ቁልፍ ነው እንላለን። እነዚህን ከላይ የተጠቀሱትን ምግቦች በአመጋገባችን ውስጥ በማካተት የሆርሞን ሚዛናችንን እንድንጠብቅና አጠቃላይ ጤናችንን እንድናሻሽል ያግዛል ማለት ነው። ነገር ግን የሆርሞን ችግር አለብኝ ብላችሁ ካሰባችሁ ሁልጊዜ ከጤና ባለሙያ ጋር መመካከር አስፈላጊ መሆኑን አትርሱ። ይህ መረጃ ጠቃሚ ሆኖ ካገኛችሁት like በማድረግ፣ ለወዳጅ ዘመድ share በማድረግና comment በመጻፍ አስተያየታችሁን አጋሩ። አዳዲስ የጤናና የምግብ መረጃዎች እንዲደርሶት subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። በሚቀጥለው ጊዜ እስክንገናኝ ጤናችሁን ጠብቁ።